የተከበሩ ሊቀ ካህናት አስተርአየ ካሳ የቤዛ ደናት መበረ ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ የተከበሩ መላከ ኃይል አባ ዘድንግል የሐመረ ኖህ ማርቆስ ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ የተከበሩ ሊቀ ጠበብት ተክሌ የደብረ ኃይል ቅዱስ ዑራኤል ወቅዱስ ያሬድና በቅዱሳን ተክለ ሃይማኖት ካልጽሮ የተክለ ሃይማኖት ቤተክርስቲያን አስተዳዳሪ፣ የተከበሩ መላከ ሰላም ሳሙኤል የሽቱትጋርት ደብረ ገነት ልደታ ማርያም ቤተክርስቲያን አስተዳዳሪ፣ የተከበሩ መላከ ፀሐይ አባ ሲራክ፣ የተከበሩ አባ ስብሐት፣ መላከ ፀሐይ አባ ላይከ ማርያም፣ መላከ ምሕረት ዘላለም የደብረ ምሕረት ዳርምሳት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ መላከ ሰላም ቀሲስ መሰረት አለነ የብሬምታ ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ፣ መርጌታ ብስራት ካሳሁን፣ ሌሎችም የቤተ ክርስቲያን መምህራን፣ ሊቃውንት፣ በእውነት እግዚአብሔር መልካም ፈቃድ ሆኖ በዚህ ሌሊት በዚህ ቦታ እጅግ በሚገርም ሁኔታ እግዚአብሔር ሲመሰገን አድሯል። በጣም በእውነት አገር ቤት ያለን ነበር የሚመስለው። በቁጥር ሊቃውንቱ በዝተው በጣም በደመቀ ሁኔታ እግዚአብሔርን እና ሕዝብን ሲያገለግሉ አድረዋል። እነኝህን አባቶቻችን ረጅም ዘመን ዘመናቸውን እግዚአብሔር ይባርክልን፣ ረጅም ጤና ይስጥልን፣ እግዚአብሔር ይጠብቅልን፣ እናንተንም ምዕመናን እንደዚሁ ያቆይልን። እንኳንም ለዓመቱ ለመድኃኔ ዓለም ዓመታዊ በዓል በጤና በሕይወት አደረሳችሁ አደረሰን። አሁን እዚህ ቀጥሎ የእግዚአብሔርን ቃል ሊቀ ጠበብት ተክሌ ለተወሰኑ ደቂቃዎች ያሰሙናል። ሁላችንም በጽሞና በጸጥታ ሆነን ቃሉን እንድንከታተል ለመምህራችን ጥበብን ለእኛም ስነ ልቦናን እግዚአብሔር ይግለጥልን። አሜን። ለመምህራችን ቦታው ስልጣን።
ለክርስቶስ ይደሉ ስብሐት ዘአብጽሐነ እስከ ዛቲ ሰዓት። በምሕረቱ በቸርነቱ ሳይገባን ጠብቆ ለዚህች ዕለትና ለዚህ ሰዓት ስላደረሰ አምላካችን ስሙ የተመሰገነ ይሁን። ክቡር አባታችን መልአከ መዊ ቀሲስ ልሳነ ወርቅ ውቤ የዚህ ታላቅ ቤተክርስቲያን አስተዳዳሪና የሀገረ ስብከታችን ምክትል ስራ አስኪያጅ፣ ክቡራን አባቶች አድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንኳን ለዚህ ታላቅ በዓል ልደታችን ለተመሰረተበት ዕለት አደረሳችሁ። እንደ እግዚአብሔር መልካም ፈቃድ ለትንሽ ደቂቃዎች የምንማማርበት ርዕስ በመዝሙረ ዳዊት መዝሙር 73 ቁጥር 12 ያለውን ኃይለ ቃል መነሻ በማድረግ ይሆናል። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ በሚል ርዕስ ለትንሽ ደቂቃዎች እንነጋገራለን። ከዛ በፊት አንድ ያሬዳዊ ወረብ አቀርብላችኋለሁ።
ዝማሬው እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ቅዱስ ያሬድ አብዝቶ ከተናገረላቸውና ከመሰከረላቸው መካከል የእመቤታችንና የቅዱስ መስቀልን ምስጢራዊ ትርጉሞች በብዛት እናገኛለን በድርሰቱ። እንደውም አባቶች እንደሚናገሩት ስለ እመቤታችንና ስለ ቅዱስ መስቀል ቅዱስ ያሬድ የተናገረውን ያክል ሌሎቹ ሊቃውንት አልተናገሩም ይላሉ። ዛሬ የምንማማረው ነገረ መስቀሉን ወይም በመስቀሉ የተገኘውን ድህነት ስለሆነ ሁለቱን በደንብ እናያቸዋለን። ለድህነታችን ምክንያት የሆኑት ወይም ነገረ መስቀሉ ሲነሳ እኩል የሚነሱ ዕፀ መስቀሉና እናታችን ቅድስት ድንግል ማርያምን እናያለን ማለት ነው። ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው አምላካችን ለስም አጠራሩ ክብርና ምስጋና ይግባውና በምድር መካከል መድኃኒትን አደረገ። የምድር መካከል የተባለችው አባቶቻችን ሊቃውንት እንደተረጎሙልና እንዳስረዱን ቀራንዮ ናት። በቀራንዮ የተደረገው መድኃኒት ደግሞ ተራ መድኃኒት አይደለም። በዓለም ላይ እስካሁን ድረስ ያልተገኘው መድኃኒት ቢኖር የሞት መድኃኒት ነው። የትኛውንም ያክል የተመራመረ የተማረ ሐኪም ቢኖር እስካሁን ድረስ የሞትን መድኃኒት ማግኘት አልቻለም። ነቢዩ የተናገረለት ይህ መድኃኒት ግን የሞት መድኃኒት ነው። የሞት መድኃኒት ሆኖ የተገኘው ደግሞ ራሱ ምንድን ነው? ሞት ነው። ሞት ነው። ሞትን የሻረው ሞት ነው። ሞትን ያጠፋው ሞት ነው። የማን ሞት? ይህንን ነው የእግዚአብሔር ቅዱስ ዳዊት መድኃኒት ብሎ ያስቀመጠው። መድኃኒት ብሎ ያስቀመጠው ሞትን የሚሽር መድኃኒት፣ ሞትን የሚያጠፋ መድኃኒት። ሞት እንደምታውቁት በስንት ይከፈላል? በስንት ይከፈላል? በሁለት ይከፈላል። ዘንድሮ ግን ሶስተኛ አለ ይባላል። አንዱ በስጋ የሞተ፣ ሁለተኛው ደግሞ በስጋው በነፍሱም የሞተ፣ አንዳንዱ ደግሞ በስጋ እያለ የሞተ ይባላል ዘንድሮ። ምክንያቱም በስጋው የሞተ አረፈ ይባላል። ከዛ በኋላ ነፍሱ እስካልሞተች ድረስ ያ ሰው ሕያው ነው፣ ዘላለማዊ ነው። በምድር በስጋ ከኖረው ይልቅ በስጋው ካለፈ በኋላ፣ ስጋው ካረፈች በኋላ የሚኖረው ሕይወት የተሻለ ሕይወት ስለሆነ ዘላለማዊ ሕይወትን አግኝቶ የሚኖርበት ስለሆነ ያ ሞተ አይባልም ማለት ነው። እንግዲህ በቁሙ የሞተ የሚባለው በብዙ መንገድ ይተረጎማል። ለእኛ ግን የሚስማማን ከሃይማኖት የተለየ፣ ሃይማኖቱን የካደ፣ ሃይማኖቱን ያልጠበቀ፣ በቀራንዮ የተደረገለትን መድኃኒት የሻረ፣ ያንን ያልተቀበለ፣ ለእኔ ነው ያ መድኃኒት የተደረገው፣ በምድር መካከል የተሰቀለው አምላኬ ለእኔ ነው፣ ያ ዋጋ የተከፈለው ለእኔ ነው ብሎ የማያምን ሰው በቁሙ የሞተ ይባላል ማለት ነው። ስለዚህ ይህንን መድኃኒት ለማግኘት ሁለቱ የግድ የሚነሱ ይሆናሉ ማለት ነው። እናታችን ቅድስት ድንግል ማርያምና ክቡር መስቀሉ በዚህ መድኃኒት ዙሪያ ያሉ ይህንን መድኃኒት ለማግኘት የረዱን የጠቀሙን ናቸው ማለት ነው። ሁለቱንም ቅዱስ ያሬድ ይላቸዋል፣ ዕፀ ሕይወት ይላቸዋል። ማንና ማንን? እመቤታችንና ክቡር መስቀሉን ዕፀ ሕይወት፣ የሕይወት እንጨት፣ የመድኃኒት እንጨት ይላቸዋል። አንቀጸ ብርሃን በተባለው ድርሰቱ ቅዱስ ያሬድ እመቤታችን ይላታል፣ አንቲ ውእቱ ዕፅ ቡሩክ ተስፋ ሳንቆርጥ ህየንተ ዕፀ ሕይወት፣ ስለዛ ስለ ዕፀ ሕይወት ፋንታ አንቺ የሕይወት ዕፅ ሆነሽ ተሰጠሽ ይላል። ምን ይላታል? የሕይወት ዕፅ፣ የድህነት ዕፅ፣ የተባረከች ዕፅ ብሎ እመቤታችንን ያመሰግናታል። መድኃኒት ብሎም ይጠራታል። አይ ይእቲ ዛቲ መድኃኒት እንተ ኀሠሥዋ ወዐውድዋ ነቢያት፣ አስቀድመው ነቢያት የሿት ሐዋርያት የመረመሯት እናታችን ቅድስት ድንግል ማርያም መድኃኒት ናት ይላታል። መድኃኒት ናት። መጋቤ ሐዲስ እሸቱ አለማየሁ ደግሞ ርጢም በተባለው መጽሐፋቸው እመቤታችን አሉ፣ እመቤታችን መድኃኒቱ የተቀመመባት ዕፅ ናት ብለዋል። መድኃኒቱ የተቀመመባት ዕፅ ናት። መድኃኒት ለማዘጋጀት እንደምታውቁት ምን ያስፈልጋል? እጽዋት ያስፈልጋል። የተለያዩ ነገሮች ያስፈልጋሉ። መድኃኒት ከተለያዩ ነገሮች ተዘጋጅቶ ነው፣ በተለይ ከእጽዋት። ስለዚህ እውነተኛው መድኃኒት፣ አማናዊው መድኃኒት የተቀመመባት ያስገኘችልን እናታችን ቅድስት ድንግል ማርያም ናት። ብዙ ጊዜ እኛ ስለ እመቤታችንና ስለ ክቡር መስቀሉ የምንናገረውን የማይዋጥላቸውና ቅር የሚላቸው ሰዎች አሉ። መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ወይም እግዚአብሔር ነው ብለው ይናገራሉ። እውነት ነው፣ እውነት ነው። ነገር ግን ቅዱሳን አባቶቻችን እመቤታችን መድኃኒት ናት ብለው ከተናገሩ ስለ እመቤታችን መድኃኒትነት እኛ ብንናገር ስህተት አለብን እንዴ? ስህተት አለብን? አሁን እዚህ ያሉት ያሬዳውያን ሊቃውንት እመቤታችን መድኃኒት ናት ብለው ቢናገሩ ስህተት አለባቸው? የለባቸውም። ማንን አይተው ነው? ከማን አግኝተው ነው? ከአባታቸው ከሊቁ ከቅዱስ ያሬድ ያገኙት። አይ ይእቲ ዛቲ መድኃኒት፣ መድኃኒታችሁ እሷ ናት ያለውን ይዘው ነው። ለኖህ የተነገረችው አስቀድሞ መርከብ ስራ የተባለችው ያቺ መርከብ የተሰኘችው ከጥፋት የዳነባት የኖህ መድኃኒቱ እመቤታችን ቅድስት ድንግል ማርያም ናት ይላል ቅዱስ ያሬድ። ስለዚህ እመቤታችን መድኃኒት ናት ብንል፣ እመቤታችን አዳኝ ናት ብንል ትክክል ነን ማለት ነው። ትክክል ነው። የዛሬውን ነገረ ድነት ወይም ነገረ መስቀሉን ስናነሳ እመቤታችን ቀዳሚውን ስፍራ ትይዛለች። ድህነታችን እንዲመሰረት እናታችን ቅድስት ድንግል ማርያም ንጽሕት ቅድስት ሆና በመገኘቷ ለአምላክ ማደሪያነት በመብቃቷ ድህነታችን ተመስርቷል። ያለ እመቤታችን ይህንን ነገረ መስቀል ማሰብ ይቻላል እንዴ? ይቻላል? አይቻልም። ስለዚህ መድኃኒታችን ናት እመቤታችን። እመቤታችን መድኃኒታችን ናት። ዛሬ በቀራንዮ የተሰቀለውን አምላክ የምናስብባት እናታችን ቅድስት ድንግል ማርያም ናት። ከሥጋዋ ሥጋ ከነፍሷ ነፍስ ስለነሳ ያ ከሷ የነሳው ሥጋ በቀራንዮ አደባባይ በማእከለ ምድር ተሰቅሎ ዓለምን ያዳነበት። ስለዚህ መድኃኒትነቱ ማንንም ይመለከታል? እመቤታችን ቅድስት ድንግል ማርያም ይመለከታል። ስለዚህ ነው ሊቁ ቅዱስ ያሬድ አይ ይእቲ ዛቲ መድኃኒት ያለ። መድኃኒት ዕፀ ሕይወት ያላት በዚህ ምክንያት ነው። ሌላው መስቀሉን ዕፀ ሕይወት፣ ዕፀ መድኃኒት ይለዋል። እንደውም ቅዱስ ያሬድ አስቀድሞ ከይስሐቅ ጋር አያይዞ ያስቀመጠው ኃይለ ቃል አለ ስለ ቅዱስ ያሬድ፣ ስለ ቅዱስ መስቀሉ። ርእዩ በግዐ እኁዝ አቅርንቲሁ በዕፀ ሳቤቅ፣ ዕፀ ሳቤቅ ብሂል ዕፀ ስርየት መስቀል ብሎ አስቀምጦታል። ይስሐቅን አባቱ አብርሃም ሊሰዋው በወሰደው ጊዜ ያለውን ታሪክ ታስታውሱታላችሁ። ከአምላኩ የሚበልጥበት ስለሌለ ልጁን እንኳን ለመሰዋት በተዘጋጀ ጊዜ እግዚአብሔር ቸር አምላክ ነውና የልቡን ጽንዓት አይቶ ምን አመጣለት ይላል። በዕፀ ሳቤቅ የተያዘ ስለዚህ በይስሐቅ ፈንታ ማንን አደረገው? ማንን መስዋዕት አቀረበ? በጉን መስዋዕት አቀረበ ይላል። ያንን ታሪክ ቅዱስ ያሬድ ዕፀ መስቀሉ ሰጥቶታል። ዕፀ ሳቤቅ የተባለው መስቀሉ ነው። በግ የተባለው ደግሞ አማናዊው በግ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ብሎ ዕፀ መስቀሉ ለይስሐቅ ቤዛ ከሆነው በግ ጋር በተያዘበት በዕፀ ሳቤቅ የተመሰለ ይህ ቅዱስ መስቀል ነው። ዛሬ ሌሊት አባቶቻችን ሊቃውንት በዝማሜው ሲያሳምሩት የነበረውን ደግሞ እናንሳው። ምን ይላል? ቀጥታ መስቀሉ መድኃኒት ነው። መስቀሉ በሌላው አሁን ዛሬ ሳይሆን የዛሬ ወር በሚደረሰው የመድኃኔዓለም የማኅሌት አገልግሎት አንዱ ይላል ገብረ መድኃኒተ፣ ገብረ መድኃኒተ፣ መድኃኒትን አደረገ። በምን ላይ? በመስቀል ላይ መድኃኒትን አደረገ ይላል። መልክ በፍኖት ሞገሶሙ ለጻድቃን፣ የጻድቃን ሞገሳቸው የሆነው ያ መስቀል መንገድ መሪ ነው ይላል። ያ መስቀል ለአዳም ዘአግብኦ ውስተ ገነት፣ ወደ ገነት አዳምን እንዲገባ ያደረገው ነው። ማለት መስቀሉ ተመልከቱ። መስቀሉ አዳምን ወደ ገነት እንዲገባ ያደረገው ነው። ወለፈያታዊ ሐረዮ በቅጽበት፣ ወንጀለኛ፣ ቀማኛ፣ ሽፍታ የነበረው በቅጽበት በዓይነ ጥቅሻ ወደ ገነት እንዲገባ የመረጠው ነው። ማን? የመስቀል ነው። መስቀሉ ምን አለ? መድኃኒት ዕፀ ሕይወት፣ መድኃኒት ዕፀ ሕይወት፣ የሕይወት ዕፅ የሆነው ያ መድኃኒት የተሰኘው መስቀሉ አዳምን ወደ ገነት አስገብቶታል። ሽፍታውን በቅጽበት መርቶታል። ምንድን ነው የታሪኩ? አምላካችን ነው መቼስ ጌታችን ኢየሱስ ክርስቶስ ነው ወደ ገነት ማስገባት የሚችል፣ መምረጥ የሚችል፣ ግቡ ውጡ ማለት የሚቻለው እሱ ነው። ለምን ለመስቀሉ ሰጠው? ለምን ለመስቀሉ ሰጠው? ይህ መስቀል ባይኖር ኖሮ፣ ጌታችን መድኃኒታችን በዕፀ መስቀሉ ባይሰቀል ኖሮ አዳም ወደ ገነት መግባት ይችል ነበር? አይችልም። ያ ሽፍታ በዕፀ መስቀሉ ላይ የተደረገውን ተአምራት ባያይ ኖሮ ወደ ገነት መግባት አይቻለውም ነበር። ስለዚህ ይህ መስቀል ወደ ገነት እንዲገቡ ረድቷቸዋል ማለት ነው። በመስቀሉ ድህነትን አግኝተዋል ማለት ነው። በመስቀሉ ምልክትን አግኝተው ለመዳናቸው ተስፋ ሆኗቸዋል ማለት ነው። እና ዕፀ ሕይወት፣ ዕፀ መድኃኒት እየተሰኘ ይጠራል በቤተ ክርስቲያናችን። መድኃኒት ነው ተብሎ ይመሰከርለታል ቅዱስ መስቀል። የዚህ የፈያታዊ ዘየማን ታሪክ ሲነሳ እንዲህ አይነት በጥያቄ መልክ የቀረበለት አለ በቅዱስ ያሬድ ድርሰት ውስጥ። ፈያታዊ ዘየማን መኑ መሐረከ ወመኑ ነገረከ ታእምር ዘንተ፣ አንተ በቀኝ ያለው ሽፍታ ሆይ ይህንን ተዘከረነ እግዚኦ በውስተ መንግሥትከ ብለህ መናገርን ማመንን ቀድመህ ወደ ገነት እንድትገባ የሆንክበትን ትምህርትና ምስጢር ማን አስተማረ ይለዋል። ማን አስተማረ? ማን ነገረ? ምክንያቱም አንተ ሽፍታ ነህ። በሽፍትነት ነው ዘመንህን ያሳለፍከው። ማን አስተማረ? መኑ መሐረከ ወመኑ ነገረከ ታእምር ዘንተ፣ ይህንን ታውቅ ዘንድስ ማን ነገረህ አለው። እሱ ግን ምን አለ? ነቢያተ ኢሐተትኩ፣ እኔ የነቢያትን መጻሕፍት አልመረመርኩም፣ አላነበብኩም፣ አላመሰጠርኩም፣ አልተረጎምኩም፣ አልሰማሁም፣ ቁጭ ብዬ አልተማርኩም አለ። ወሐዋርያተ ኢተወከፍኩ፣ ቅዱሳን ሐዋርያትንም ከእግራቸው ስር ቁጭ ብዬ ወይም እየተከተልኩ ከእነሱ አልተረዳሁም። አላ ፀሐይ ቀጸበተኒ፣ ነገር ግን ፀሐይ እኔን ጠቀሰችኝ፣ አስተማረችኝ፣ ምክንያት ሆነችኝ፣ ምልክት ሆነችኝ። ያንን ምልክት ባየ ጊዜ ምን አለ?
አመንኩ ሶበ ርኢኩ አመንኩ፣ ሶበ ርኢኩ አመንኩ። ያንን ምልክት ባየው ጊዜ ፀሐይ ስትጨልም፣ ከዋክብት ሲረግፉ፣ ጨረቃ ደም ስትለብስ አይቼ አመንኩ እንጂ እነዚህን ምስጢራት ሁሉ አልሰማሁም፣ አልተረዳሁም። ነገር ግን ይህን ሁሉ በማየቴና በማመኔ የመስቀሉ ኃይል ለኔ ይላል። ኃይለ መስቀሉ መድኃኒተ ሆነኝ። የመስቀሉ ኃይል ለኔ መድኃኒት ሆነኝ። ስለዚህ ቅዱሳን አባቶቻችን ሊቃውንት ከቅዱስ ያሬድ ጀምሮ ከቅዱስ ያሬድ በኋላ የተነሱ ሊቃውንት ለእመቤታችንና ለቅዱስ መስቀል የተለየ ክብር እንድንሰጥ አዘውናል። አባ ጊዮርጊስ የቅዱስ ያሬድ ደቀ መዝሙር ወይም ተማሪ የሆነው የአባቱን ድርሰት በደንብ የተረዳው ያወቀው እንዲህ የሚል ቃል አስቀምጦልናል። ይሄ ለመስቀል በሚሰጠው ምልጃ የምልጃ ጸሎት ላይ ወበእንተዝ አዘዙነ መምህራነ ቅዱስ ወንጌል አምሳለ ፈጣሪ ልዑል፣ አምሳለ ፈጣሪ ልዑል። ተመልከቱ። አባቶቻችን የወንጌል መምህራን ሊቃውንት እንዲህ እያሉ አዘዙን። በፈጣሪ አምሳል ወይም ከፈጣሪ በታች የሚሰገደውን ስግደት ለመስቀልና ለእመቤታችን እንድንሰግድ አዘዙ ይላል። ስለዚህ መስቀል መድኃኒት ስለሆነ እናታችን ቅድስት ድንግል ማርያም መድኃኒታችን ስለሆነች ልንሰግድላት፣ ልናከብራት፣ ዝቅ ዝቅ ልንላት ይገባል። መስቀሉም እንደዛው የማይወሰነውን አምላክ ሁለቱም ወስነውታል። እናታችን ቅድስት ድንግል ማርያም ከሰማየ ሰማያት ከወረደ ከድንግል ማርያም ከተዋሃደ በኋላ በማኅፀኗ ሰማይና ምድር ሊወስኑት የማይቻለውን አምላክ በማኅፀኗ ወስነዋለች። ስለዚህ ይሰገድላት ይገባል፣ ልናመሰግናት ይገባል፣ መድኃኒት ናት ልንላት ይገባል ማለት ነው። ምን ስለሆነች? አምላክን ለመሸከም አምላክን በማኅፀኗ ለመያዝ የተመረጠች የተለየ ስለሆነች። ሁለተኛው መስቀል ደግሞ መስቀል ሰማይና ምድር ሊወስኑት የማይቻላቸውን አምላክ ወስኖታል። እንደሷ ተሸክሞታል። በደሙ ተቀድሷል። ያ መስቀል የተለየ መስቀል ነው። ስለዚህ ስግደት ይገባዋል፣ ምስጋና ይገባዋል፣ መድኃኒት መባል ይገባዋል። ለዚህ ነው ቅዱስ ያሬድ እንደሚለው በልብሳችን፣ በደረታችን፣ በፊታችን፣ በኋላችን፣ በእጃችን፣ በሁሉ ነገር መስቀልን ይዘን የመስቀልን ምልክት ይዘን ጠላታችን ድል እንድንነሳበት የሚያስተምረን ማለት ነው። በረከተ መስቀሉ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።